ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ሁሉም የከንፈሩን ፍሬ የሚያጭድበት ቀኗ ደርሳለች። በኢትዮጵያችን ህወሓት በለሱን ሊቀምስ ሲዘጋጅ ወዲያ መንደር የበረዶ ድብ ቭላድሚር ፑቲን የፊንላንድን ክፉ ቀን እነሆ ዛሬ ጀምረውታል። ኔቶ ወደ ሩሲያ አቅራቢያ የኒውክሌር ጦር ካስጠጋ አውዳሚ ጥቃት ይከተለዋል ሲሉ ደግሞ የሩሲያ ውጭ ጉዳይ ምክትል ሚኒስትሩ ከሰዓታት በፊት ማስጠንቀቃቸውን ሮይተርስ እየፈጀውን ቢሆን በሰበር ዜና መረጃውን አስተጋብቶታል። ሲያመጣው አንዴ ነው እንዲሉት አዛውንቱ ጆ ባይደን በጭራሽ ያላሰቡት ሌላ ኃይል ቤታቸውን ነቅንቆታል። ወዲህ የኢትዮጵያ መንግስት በአሸባሪው ህወሓት ለሚሰነዘሩ ማናቸውም ጥቃቶች ምላሹን ለመስጠት ሙሉ ዝግጅት ማድረጉን በዛሬው ዕለት በይፋ አሳውቋል። የኢትዮጵያ መንግስት ኢትዮጵያና ኤርትራን ለማንበርከክ ከዋሽንግተን፣ ግብጽ እስከ አረብ ሀገራት ያለ የሌለ አቅማቸውን አሟጠው አሸባሪ ህወሓትን ተጠቅመው የመጨረሻ ዕድላቸውን ሊሞክሩ መነሳታቸውን አንድ ጥብቅ መረጃም ይፋ ወጥቷል። በሌላ በኩል ህወሓት በህዝባዊ ማዕበል በጥርሱም በጥፍሩም ቧጦ ቢሆን ወልቃይት ላይ አንዴ እግሩን ለመትከል እጅግ ደም አቃቢ የሆነ ውጊያ ለማድረግ ማቀዱንም አንድ ውስጥ አዋቂ ሌላ ጥብቅ መረጃንም አጋርቶናል። ወዲያ መንደር ኔቶን እቀላቀላለሁ ያለችው ፊንላንድ ዛሬ ከሩሲያ መጥፎ ነገር ነው የሰማችው። ፑቲን ትላንት የዛቱትን መሬት ጠብ ሳትል ዛሬ በተግባር ተጀምሯል ተብሏል። ሩሲያ ለፊንላንድ የምትልከውን የኤሌክትሪክ ኃይል ከዛሬ ጀምሮ ተቋርጧል ስትል ያሳወቀችው ሩሲያ በዚያ አትገረሙ እያለችን ነው። ነዳጁም ይቆማል። ከዚያ የባህር ሰርጓጅ፣ የመድፍ ቅንቡላ፣ ሚሳኤልና የአየር ኃይሎም ፊንላንድን ማጥለቅለቃቸው እንደማይቀር ነው ሞስኮ ያመላከተችው በሰጠችው ማስጠንቀቂያ ላይ። ሰውየው ፑቲን ነው ያደርገዋል ያሉት የአሜሪካ ጦር ፔንታጎን ዋና ኃላፊ ከፑቲን ቀኝ እጅ ከሆኑት መከላከያ ሚኒስትሩ ጋር በስልክ አውርተው ነበር። በስልክ ባወሩበት ወቅትም የፔንታጎን ዋና ኃላፊ እባካችሁ ጦርነቱን አቁሙ ሲሉ ጠይቀዋል። የሩሲያው ቁጡ ሰው መሆናቸው የሚነገርላቸው ግን በጭራሽ የመኖር ያለመኖር ዋስትና ሳይሰጠን የማይታሰብ ነው ሲሉ እባብ ለእባብ ይተያያል ካብ ለካብ እንዲሉትም ምን እንደደገሳችሁልን እናውቀዋለን አይነት ምላሽ ነው የሩሲያው ሰው የሰጡት ምላሽም። አዛውንቱ ጆ ባይደን ሩሲያ፣ ቻይና እንዲሁም ሰሜን ኮሪያ እንደ ባላ ተወጥረው ሳለ በደቡብ አሜሪካ ያሉ አፍቃሪ ሩሲያ መሆናቸው የሚነገርላቸው ሀገራት ደግሞ በእንቅርት ላይ ጆሮ ደግፍ ሆነውባቸው ከተፍ ብለዋል። የፊደል ካስትሮዋ ኩባና ሜክሲኮ የሚመሩት ክንፍ ጊዜውን ጠብቆ ቀውስ ቸርቻሪዋን ምን ታመጫለች ሲል ተፋጠው ነው የተገኙት። የጦርነት ከሰል አራጋቢዋ ያቺ አሮጊቷ እንግሊዝም ካዝናዋ ተራክቶ ብር በገፍ እያመረተች ለዩክሬን መላኳ እንግሊዛውያን ተቆጥተዋል። እንግሊዛውያን በፑቲን ሚሳኤል ለመደብደብ ቀብድ የሚከፍል መንግስት በሚልም ጉሮሮ ላይ ቆመውበት መተንፈሻ እንዳሳጡት ነው መረጃ የወጣውም። መረጃዎቹን በቁመት ሰድረን ከሀገር ቤቱ አህዱ ብለን ወደ ልዕለ ኃያላኑ አስገራሚ መረጃዎች እናልፋለን። አብራችሁን ሆኖ መልካም ቆይታ። ኢትዮጵያና ኤርትራን ለማንበርከክ ከዋሽንግተን፣ ግብጽ እስከ አረብ ሀገራት ያለ የሌለ አቅማቸውን አሟጠው አሸባሪ ህወሓትን ተጠቅመው የመጨረሻ ዕድላቸውን ሊሞክሩ መነሳታቸውን አንድ ጥብቅ መረጃ ይፋ አውጥቶታል። ህወሓት ህዝባዊ ማዕበል በመጠቀም ወልቃይት ላይ አንዴ እግሩን ለመትከል እጅግ ደም አቃቢ የሆነ ውጊያን ለማድረግ ማቀዱንም ነው ውስጥ አዋቂው ሌላኛው መረጃ ያጋራንም። የኢትዮጵያ መከላከያ ሰራዊት ግን ለማመን የሚከብድ አደገኛ ኃይል መገንባቱንም ይኸው መረጃ ጠቁሟል። በኤርትራ ጦር በኩል ሁሉ ዝግጁ ሁሉ ሙሉ ተብሏል ያለን መረጃው የአሁኑ ጦርነት ግን በታሪክ ከባድ ሊሆን ይችላል ካለ በኋላ አሁን ግን የመከላከያ ሰራዊት መቀሌ እምብርት ላይ ሳይደርስ እንደማይመለስም ነው መረጃ የጠቆመው። በወልቃይት በኩል አዲስ ውጥረት እንደተጀመረ ሲነገር ውጥረቱ ደግሞ የጦርነቱ ሐሳብ ቅርብ መሆኑን አመላክቷል ነው የተባለው። ህወሓት ምዕራብ ትግራይ የሚለው አካባቢ ላይ ባለ በሌለ ኃይል በሰው ማዕበል ለመያዝና ለመደራደር ይመስላል ያለን እስክንድር ከበደ መረጃውን ሲያጋራንም ኢትዮጵያ አሁን ያላት ተዋጊ ወታደሮች ቁጥር በኢህአዴግ ዘመን ከነበረው በከፍተኛ ቁጥር መድረሱ ይታወቃል ብሏል። ብዛቱን መናገር ባያስፈልግም ወታደሮቹ ወጣቶች ሲሆኑ በመጀመሪያው ምዕራፍም ወደ ግንባር የተቀላቀሉ ብዛት ያላቸው የመሰረታዊ ወታደሮችና የኮማንዶ ስልጠናዎችን በየግንባሩ የውጊያ መስኮች ላይ ለአማጺው ሜዳ በቅርበት ልምምድ አድርገው ተዘጋጅተዋል ነው የተባለው። ከሰሞኑም በርካታ እዞችም ህወሓት አለበት በሚባለው ቦታ ተመሳሳይ ላይ የጦርነት ልምምድ ሲያደርጉ ተመላክተው ነበር። የኢትዮጵያ ወታደራዊ መኮንኖች ነባር፣ አዳዲስና ከቀድሞ ሰራዊት የተሰባጠረበት በመሆኑ አማጺው ቡድን የድሮ ቁጥርና ጥራቱን አስቦ ከሆነ ስሌቱ ዋጋ ያስከፍለዋልም ተብሏል። አሁን ህወሓት የሚገምተው የኢትዮጵያ መከላከያ ሰራዊት ሌላ እጥፍ ድርብ ኃይል ጨምሮ እንደመጣ ጠቅላይ ሚኒስትር አብይ አህመድ ከሰሞኑ በሰጡት ማስጠንቀቂያ ላይ አመላክተው ነበር። የኢትዮጵያ የጦር ሰራዊት ጦርነቱን ህዝባዊ ሳያደርግ በመደበኛ ጦሩ ገትሮ የሚይዝበትና የክልሉ ህዝብም በሰብአዊ ጋሻነት የያዘው አመራር አብዛኛውን የማስወገዱ እድል የሰፋ ነው ተብሏል። ህወሓት ከደርግ ጋር የተደረገውን ጦርነት በማንሳትም አሁን ላይ ድሉ የኛ ነው የሚለው ከበሮ በመቀሌ ሰማይ ስር ሲደመጥ ብዙዎችም እያስተጋቡት ነው። ነገር ግን የአሁኑ ጦርነት ቀላልም ከባድም ሆኖ አውቆ መነሳት ያስፈልጋል ተብሏል። የኢትዮጵያ ቀውስ ሳያበቃ የሩሲያና የዩክሬን ጦርነት መቀስቀሱ ደግሞ የሚፈጥራቸው ተጽዕኖ በአግባቡ ሳይገመገሙና የኢትዮጵያ ጦር አሁናዊና ከቀድሞዎቹ የተለየበትን ሁኔታ ሳያጤኖ ድጋሚ ወደ ጦርነት መግባት አጥፍቶ መጥፋትን ከማወጅ አይተናነስም ሲል ቀጣዩ ጦርነት ምን ያክል አስከፊም ሊሆን እንደሚችል አመላክቶናል። ከተጀመረ የሚካሄደው ጦርነት መከላከያን ወደ ትግራይ እንዲገባና መንግስት የትግራይን ህዝብ ወደ ከፋው ረሃብና እልቂትም እንዳይገባ ብሎ ሀገራዊ አንድነት ማረጋገጥን ይሰራ ይሆናል ሲልም ለሀገር ዋልታዎቹ ያለውን የላቀ አክብሮት ጨምሮ መረጃውን አጋርቶናል። ከዚሁ ጋር በተገናኘ ሱሌማን አብደላ ከነ ዶክተር ደብረጽዮን ጀርባ ያለው ሀቅ ሲል ባጋራው ሌላኛው መረጃው ላይ መሬት ላይ ያለውን ሀቅና የመጣውን አውዳሚ ጦርነት አስመልክቶ የጌታቸው ረዳና የደብረጽዮን ገብረ ሚካኤል ከበሮ ድለቃን አስታውሶ ሲገልጸው የአማራና የኤርትራ ኃይሎች ብልጽግና ሆነው ከበውናል ይላሉ እነጌታቸው ረዳ። እኛ ከሰሜን ሸዋ የተመለስነው ምናልባት የዲፕሎማሲው መንገድ ይመርጣሉ ብለን ነበር ያለው ደብረጽዮንም የትግራይ ህዝብ ተከቧል፣ በረሃብ ውስጥ ነው ያለው። ስለዚህ ከከበባ ለመውጣት ሁሉንም አማራጮችን እንጠቀማለን ያለው ደብረጽዮን ነው። ጌታቸው ረዳም በበኩሉ ሻዕቢያና የአማራ ኃይል ይላል። በእርሱ አነጋገር የአማራ ተስፋፊዎች ካለ በኋላ ካልተደመሰሱ የትግራይ ህዝብ ህልውና አደጋ ላይ መውደቁ አይቀርም ይላል። ጌታቸው ረዳ እያለ ያለው ሻዕቢያና የአማራው ኃይል መደምሰስ አለበት የሚል ነው። ቢያንስ መተንፈስ አለባቸው ማለቱን አስታውሶ በውስጡ የያዛቸውን ሴራዎችንም ሱሌማን አብደላ ሲያስቀምጠው ይህንን ንግግር የተናገሩት ከ3 ሳምንታት በፊት ሁለቱም መሪዎች በህዝብ መድረክ ላይ ነው ብሏል። የህዝብ መድረክ ላይ ይህንን ካሉ በኋላ በኤርትራ ላይ ቀጥታ ጦርነት መክፈታቸውንም አስታውሷል። አሁንም ድረስ የሽምቅ ውጊያ እያደረጉ መሆኑን ያስታወሰው መረጃው ደደቢት ሚዲያ ትግራይ ያለ ኤርትራ አገር መሆን አትችልም እያለ መሆኑንም አስታውሷል። የኤርትራን ግማሹን ክፍል ይዘው ኤርትራ የምትባል ሀገርን ፍቀው አጋዚ የሚባል አገር ለመመስረት ነው ከኤርትራ ተቃዋሚ ኃይሎች ጋር እየሰሩ ያሉትም ብሏል። ይህንን ጉዳይ ግብጾችና የቱኒዚያ ፖለቲከኞች ከወራት በፊት አሜሪካ ምስራቅ አፍሪካ ውስጥ አዲስ ሀገር ለመመስረት እየሰራች ነው ሲሉ መስማቱንም አስታውሷል ሱሌማን አብደላ። አሁን ግን ህወሓት በተራበው የትግራይ ህዝብ ስም ፖለቲካ ሲሰራ ከርሞ መልሶ ወረራ ለመፈጸም እየተዋጋ ነው ብሏል። ለመሆኑ ህወሓት ለምን ውጊያ መረጠ ያለው ሱሌማን እሱንም ሲያብራራው ኤርትራ ከአሜሪካ ጋር ጠብ መሆኗንና የኢሳያስ አይበገር ባይነትም ተጨምሮበት ኤርትራ ለምዕራቢያን የማትላላክ ሀገር መሆኗንም ቂም ስለተያዘባት ነው ብሏል። አገሪቱ ፈርሳ እንደገና ለአሜሪካ አመቺ በሆነ መንገድ መሰራት አለባት በሚል ሐሳብ ህወሓት፣ ሲአይኤና ሞሳድ ተስማምቷል ብሏል ሱሌማን አብደላ። ስለ ኢትዮጵያም ሲያነሳ ኢትዮጵያን አንኮታክቶ ያልተረጋጋች ምስራቅ አፍሪካን መመስረት ፈልገዋል ያለው ሱሌማን ይህ ደግሞ የአፍሪካ ህብረትን ከአዲስ አበባ ወደ ኬንያ መውሰድ ሊያስከትል ይችላል ይለናል። በአጠቃላይ ኢትዮጵያን ከሚዛን ጠባቂነቷ አውርዶ እንደ ሚጢጢዋ ጅቡቲ ተሰሚነት ማሳጣት ነው ብሏል። የተፈጥሮ ሀብቷን እንዳታለማ በማድረግም ደሃ ኢትዮጵያን በማቆየትም የአፍሪካ የነጻነት እንቅስቃሴ መስበር ይፈልጋሉ ብሏል። ይህ ፖሊሲ መንግስቱ ኃይለማርያምን ከስልጣን አስነስቷል። ከተቀረጸም ቆየት ያለ ፖሊሲ ነው ይለናል የምዕራቢያኑን ሴራ ሲያነሳው። ሶስተኛው የአረቦች ፍላጎት ማሳካት ነው ይላል። አረቦች የሚመኙት የናይል ወንዝን ለብቻ መቆጣጠር የወደፊቱን ህልውናቸውን ማረጋገጥ እንዲችሉ ይጠቅማቸዋል ብሏል። አጠቃላይ ህወሓት ከደም አፋሳሽ ውጊያ ጀርባ እነዚህ ተልእኮችን ይዞ ነው ህዝብ እያሰራጨ ያለው ብሏል። እኛ በቃ የምንለው ጦርነት ምንም ጥቅም የለውም ተብሎ ሁሌም ለሰላም የሚዘመርለት የእርስ በርስ ውጊያ በዚህ ሴራ ውስጥ የተደበቀ ጥሬ ሀቅ አለው ይላል። ከዚህ አንጻር ኢትዮጵያና ኤርትራ ተገደው እንደ ሀገር ለመቆየት የገቡበት ጦርነት ነው ማለት ይቻላል ብሏል። ህወሓት ግን አሁንም ይህንን ወደፊት ጉልበት ካገኘ አጋዚ የሚባል አዲስ ሀገር መስርቶ ኤርትራውያንን በእምነት አጨፋጭፎ የቀረውን ለአፋር አስረክቦ የራሱን ሀገር ይመሰርታል ነው ያለው። የእነሱ ህልም ይህ ነው ይለናል ሱሌማን። በ7 ዓመት ውጊያም ይህንን እቅድ ለማሳካት ነው እየተዋጉ ያሉትም ብሏል። ይህንን ሀቅ ደግሞ ኢትዮጵያም ኤርትራም ያውቁታል ብሏል በማስታወሻው። የሀገር ቤቱ መረጃ እንዲከነገር ናችሁ። አሁን ደግሞ ወደ ልዕለ ኃያላኑ ፍጥጫ መረጃ እንውሰዳችሁ። ሩሲያ ኔቶን እቀላቀላለሁ ያለችው ፊንላንድን ትላንት አስጠንቅቃ ዛሬ የመጀመሪያ በትሯን አሳርፋባታለች። ሩሲያ ለፊንላንድ የምትልከውን ኤሌክትሪክ ኃይሏን ከዛሬ ጀምሮ እንደምታቋርጥ እወቁልኝ ብላለች። ኢንተርራኦ የተሰኘው የሩሲያ መንግስታዊ ኩባንያ አገሪቱ ወደ ፊንላንድ የምትልከውን ኤሌክትሪክ ታቋርጣለች ማለቱን ሜል ኦንላይን ጽፎታል። አሁን ሩሲያ ወደ ፊንላንድ የምትልከውን ኤሌክትሪክ የምታቋርጠው በክፍያ መዘግየት ምክንያት እንደሆነ የኩባንያው ከፍተኛ የስራ ኃላፊዎች ተናግረዋል። ነገር ግን ይህ የዳቦ ምክንያቱ ሲሆን ውስጠ ወይራዋ ግን ኔቶ የሚል ስም በፊንላንድ ቤት መነሳቱ ነው ተብሏል። መርህ ወድቆ መተሳሰብ ሞቷል፣ ፍቅር ተቀብሯል፣ ቡድንተኝነት ሰፍኗል፣ ብድር በምድር ነግሷል ነው ነገሩ። ሩሲያ ጠላቷ ሆኖ የመጣውን እንደ ጠላት እየተቀበለችው ነው። ፊንላንድ ዩክሬን ጎን ቆማ ሩሲያን እየተዋጋች እንደገና ደግሞ ራሷ በፍጥነት ኔቶ ልትቀላቀል ስትወሰን የሩሲያ ቁጣ አደጋ እንደሚፈጠር በማስጠንቀቅ ምላሽ በመስጠት ጀምሮ የሚያቀርብላትን የኤሌክትሪክ ብርሃንም ቆርጦ ከጨለማ ጋር አፋጧታል ነው የተባለው። ታዲያ የዚህ ሁሉ ጥፋት ቀውስ ቸርቻሪዋ አሜሪካም ከደቡብ አሜሪካ ሀገራት ከባድ ትግል ገጥሟታል። የደቡብ አሜሪካ ሀገራት በአሜሪካ ላይ ከፍተኛ ተቃውሞ እያሰሙ ይገኛሉ። የዚህን ዓመት የሁለቱን አሜሪካ አህጉሮች የጋራ ስብሰባውን የምታዘጋጀው አሜሪካ ኩባን፣ ኒካራጓን እና ቬንዙዌላን ለስብሰባው ባለመጋበዟ የሜክሲኮና የቦሊቪያ ፕሬዝደንቶችን ጨምሮ የሌሎች ሀገራት ፕሬዝደንቶችም በስብሰባው ላይ እንደማይገኙ ነው አስታውቋል የተባለው። የአሜሪካን አህጉራዊ ጉባኤ ያለ ሜክሲኮ መቀመጥ ማለት እንጀራ የለም እንጂ እንጀራ ቢኖር ኖሮ በሽሮ ወጥ እራትን በላ ነበር እንደማለት ነው ብለውታል የፖለቲካ ጠበብቶቹ ነገሩን ሲተነትኑትም። አሁን ላይ አሜሪካ በሩሲያ በዩክሬን በኩል፣ ቻይና ደግሞ በደቡብ ቻይና የባህር ሰርጥ ላይ እንዲሁም ሰሜን ኮሪያ በኮሪያ ሰርጥ ላይ ስትነሳባት፣ አሁን የደቡብ አሜሪካ ሀገራቶች ደግሞ እንደዚህ አይነት አመጽ ማስነሳታቸው ለአሜሪካ ክፉ ቀኗ መምጣቷን ማመላከቻ ነው ተብሏል። ሌላኛው የጦርነት ከሰል አራጋቢዋ አሮጊቷ እንግሊዝ የምትሰራው ግፏ ዋጋዋን ሊከፍላት ቤቷን አጥብቆ እያንኳኳ ነው። ካዝኗ ውስጥ በሌለ ሀብትም የወረቀት ገንዘብ እያተመች ለዩክሬን በብዙ መቶ ሚሊዮን ፓውንድ እርዳታ ሰጠ የምትለው ከሩሲያና ከቻይና አንጻር ስትታይ ሚጢጢዋ እንግሊዝ የገጠማት የኑሮ ቀውስን ለማስታገስና ወደ 3.5 ቢሊዮን ፓውንድ እንድቆጥብ ያደርገኛል ባለችው ስትራቴጂዋ ከ90 ሺህ በላይ የመንግስት ሰራተኞችን ከስራ ልታባረር መሆኗን የሀገሪቱ የገንዘብ ሚኒስቴር ትላንት ተናግሯል። አሁን በርካታ እንግሊዛውያን ለዩክሬን የሚደረገው ድጋፍ ከኢኮኖሚ ምስቅልቅሉ በላይ ከባድ ጥቃትን ከተቆጣው የሩሲያ ጦር ተነስቶ እጄን በእጄ እንዳይመጣ በሚል በምክር ቤት ምርጫ ላይ ለቦሪስ ጆንሰን ድምጽ ባለመስጠትም ሲቀጡት እየተስተዋሉ ነው እንግሊዛውያን። የጊዜ እንጂ የሰው ጀግና የለውም እያልኩኝ የአሁኑን እዚህ ላይ አሳረፍኩኝ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።